Hello everyone፣ ዛሬ በዚህ ቪዲዮ ላይ የምንሰራው የ chia seeds gel ነው የምንሰራው። So ለዚህ ስራዬ በዋነኝነት ያው የ chia seeds ያስፈልገኛል። የ chia seeds ኡ ይሄንን ነው የሚመስለው እንደምታዩት፣ እና እዚህ ጋር በትንሹ ለብ ያለ ውሃ፣ በጣም በትንሹ ለብ ያለ፣ እንደዚህ ራሱ ስትነኩት የማያቃጥል ማለት ነው። ግን ትንሽ ለብ ያለ ውሃ ያስፈልገኛል። እኔ የሚያክል ጄል የምሰራው ይበቃኛል። ከዛ ይሄኛው የ chia seed ኡን እዚህ ውስጥ እንከታለን። አሁን ለዚህ የሚያክል ውሃ የሚያስፈልገኝ አንድ፣ ሁለት፣ እያየሁ ልጨምር እችላለሁ፣ ግን ሶስት በቂው ነው። ከዛ መጀመሪያ ቀስ እያልን በዚህም በጠብጠዋለን። አሁን በዚህ እንደዚህ ጄሉ ሊመጣ አይችልም። ስለዚህ በዚህ በመፍጫ blend እናደርገዋለን። እንደምታዩት ጄሉ ቅጥን እንዳይልብኝ ሌላ አንድ ጨምርበታለሁ ዝም ብዬ እዚህ ውስጥ። አሁን እንዲህ ካደረግን በኋላ እንመተዋለን ማለት ነው። እንደዚህ በደንብ አድርገን ነው ጄሉ በደንብ እስኪወጣ ድረስ በደንብ ነው በዚህ በመፍጫ የምንመታው። በመሀል እናየዋለን ምን ያህል ጄሉ እንትን እንደሰራና እንዳልሰራ እየከፈትን እናየዋለን። ይኸውን ገና ነው፣ ትንሽ ይቀረዋል። ትንሽ ውሃ ልጨምርበት መሰለኝ እና በደንብ አድርገን በዚህ እንመታዋለን በ blender ኡ። አሁን ጄሉ እየወጣ ነው። እንደዛ ጄሉ ሲወጣ ውሃው ትንሽ እንደ መወፈር ነገር ይላል። ስለዚህ እንደዚህ ራሱ ይታየኛል ውሃው እንደወፈረ። በጣም ብዙ blend ባረጋችሁት ቁጥር እንትን ይላል፣ ጄልነቱ ራሱ ይወፍራል። የ chia seed ኡ ጄልነቱ ይወጣል በጣም በመታችሁት ቁጥር። ስለዚህ እንደናንተ እንደ ፍላጎታችሁ ከፈለጋችሁ ቀጠን ያለ ጄል ከፈለጋችሁ እንደዚህ መስራት ትችላላችሁ። ወይንም ወፍራም ጄል ከፈለጋችሁ ደግሞ በጣም ትመቱታላችሁ። በነገራችን ላይ እንደዚህ ስትመቱት ይሄ ፍሬው አይደቅም። ዝም ብሎ ጄሉን ነው እንጂ የሚያወጣው አይደቅም። እንደምታዩት አሁን በደንብ እየወጣልኝ ነው።
አሁን ጄሉ በደንብ ወጥቶልኛል። So እንደዚህ አይነት የእንትን ያስፈልጋችኋል። የዚህ አይነትም ባይሆን የካኒተራ ቀዳጅ cotton ጨርቆች ማለት ነው። እንደዚህ ጄሉን በደንብ ጭምቅ አድርጎ እንዲያወጣላችሁ ማለት ነው። So እንግዲህ አሁን እናያለን። እዚህ ጋር ሳህን አለ። እንዲህ እናደርገውና ትንሽ መመታት አለበት። በደንብ ጄሉ አልወጣልኝም። Maybe ትንሽ እንጨምርበትና እንመተዋለን። ከፈለጋችሁም እንትን ማድረግ ይቻላል። ዘፍዝፎ ማቆም፣ መጀመሪያ በደንብ መዘፍዘፍም ይቻላል። ጄሉ ይወጣል እንደዛ ስታደርጉት። Okay, I think እስቲ የሚበቃው ይመስለኛል። Yeah፣ አሁን በደንብ እንትን ብሏል፣ ጄሉ ወጥቷል። ስለዚህ እዚህ ላይ በማድረግ እንዴት እንደምጨምቀው አሳያችኋለሁ። እንዲህ ታደርጉትና እዚህ ላይ ያው ትገለብጡታላችሁ። ሁሉንም አይደለም፣ ግማሹን ነው። ከዛ በኋላ ልክ እንደዚህ የሚሆን ስታገኙ አያችሁ፣ ራሱ ጄሉ ተጨምቆ ይወጣል እንደዚህ ስታደርጉት። ጨርቅ የመረጥኩበት ምክንያት እንደዚህ በደንብ ጭምቅ አድርጎ ስለሚያወጣልኝ ነው። በደንብ ወጥቷል አሁን ጄሉ። Seed ኡ ራሱ ጥቁር ስለሆነ ጄሉ ራሱ ጠቆር ያለ ጄል ነው። ከዚህኛው አሁን ይሄን የሚያክል አውጥቻለሁ። አሁን ደግሞ ግማሹን አወጣዋለሁ ማለት ነው። አሁን የ aloe vera gel ወይንም የተልባ ጄል እንደምትጠቀሙት ይሄኛውንም እንዲህ በማድረግ ጄል ሰርታችሁ መጠቀም ትችላላችሁ። እና አንዴ ከተጠቀማችሁት ከተረፋችሁ ፍሪጅ ውስጥ ማስቀመጥ ይቻላል። እስከ ሳምንት 15 ቀን ድረስ ሊቆይላችሁ ይችላል ፍሪጅ ውስጥ። ግን fresh ያው መጠቀም ከፈለጋችሁ ትንሽ ትንሽ መስራት ትችላላችሁ። So እኔ አሁን ይሄ ብዙ ነው ለእኔ፣ ግን ቢሆንም አስቀምጠዋለሁ፣ ችግር የለውም። Actually ቆይ ይሄኛውን በቀል ገልብጠው፣ ለጊዜው ሌላ እንትን ያለው እቃ የለኝም። በእንዲህ አይነት ክዳን ባለው እቃ ነው መቀመጥ ያለበት። ስለዚህ ይሄኛውን ሌላ ነገር ላይ ገለብጠዋለሁ። ልክ እንደዚህ ጠርሙስ ባለ እቃ ውስጥ ነው የምታስቀምጡት። ጠርሙሶች በሙሉ እንደዚህ አይነቶቹ የሆነ ነገር ይዘው ሁሉም ባዶ ላገኝ አልቻልኩም። ለዛ ነው የገለበጥኩት። እንግዲህ እንደ አይነት ጄል ትሰራላችሁ ማለት ነው። እና chia seeds gel እጅግ በጣም እጅግ ለጸጉራችን ለተጎዳ ጸጉር reconstruct ያደርጋል ይላል። ስለዚህ መልኩ እንደዚህ ነው። ጥቁር ጄል ነው። So እንዲህ አድርጋችሁ መስራት ትችላላችሁ። በሳምንት አንዴም ሁለቴም መቀባት ትችላላችሁ። እንደ ምርጫችሁ ነው እና ይሄን ይመስላል። Chia seeds በአካባቢያችሁ የምታገኙ ከሆነ ጄል እንደዚህ አድርጋችሁ መስራት ትችላላችሁ። ስላያችሁኝ አመሰግናለሁ። በሚቀጥለው ቪዲዮ በሌላ ነገር እስክንገናኝ ድረስ ቻው።